የነበርኩበት ቤት ወደ ላይ ወጣሁኝና ለምንድነው እነዚህ ሰዎች የማይጨነቁት፣ ከሰው ጋር የማይነጋገሩ ለምንድነው ብዬ ለማወቅ ወደ ላይ ወጣሁኝ። ታመምኩኝ፣ ግን ጠጠሩን ባሰ። በሬዲዮም ደግሞ በጣም ነው የሚዛባው። ድምጽ ነበር በጦርነት ላይ የሚያስቸግረኝ ድምጽ መስማት። በቃ የሆነ ድምጽ ከሰማሁ በጣም ነው የምፈራው የነበረው። ግራ አጋባለው፣ አይገባኝም፣ አልረዳም። በቃ መታገል ነው ሁሌም። ስሜ ምስራቅ ተክላይ እባላለሁ። ከዚህ ከጉርድ ሾላ ነው የመጣሁት። ምሕረቱና ቸርነቱ እዚህ የክብሩ አደባባይ ስላቆመኝ እግዚአብሔር ይመስገን። 2011 በማላቀው ጎኔ ላይ በጣም ያመኝ ነበር፣ በቀኝ ጎኔ ማለት ነው። እና ብዙም ትኩረት አልሰጠውም። በጣም ያመኛል። ከዛ የሆነ ሌሊት ሰዓት 8 ሰዓት በጣም ህመሙ ባሰብኝና ራሴን አላቅም። ከዛ አባቴ ያየኝ፣ ሕክምና መሄድ አለብሽ ብሎ ሕክምና ወሰደኝ። ከዛ ተመረመርኩኝ፣ ሙሉ ምርመራ አደረጉልኝ። የኮላሊት ጠጠር አለብሽ ተባልኩኝ። ከዛ መድኃኒት ተሰጠኝ። 2 ሊትር እንድጠጣ ተነገረኝ። ከዛ ግን ምንም ለውጥ አልነበረውም። ውሃም 2 አመት እጠጣ ነበር፣ መድኃኒቱም ወሰድኩኝ፣ ምንም ግን ለውጥ አልነበረውም። በመሃል ላይ 2013 ትግራይ በነበረው ጦርነት በጣም ከባድ ነበር። በጣም ያስጨንቅ ነበር። ተስፋ መቁረጥ ነበር። መለያየት፣ ስደት፣ ብዙ ነገር አጋጠመ በዛ ጦርነት ላይ በነበረው። ከዛ በጣም ተጨነቅኩኝ፣ ተስፋ ቆረጥኩኝ። ምክንያቱም መለያየት ሆነ። በጣም የምወዳቸው ሰዎች ከኔ ተለዩ፣ ወደ ሌላ ቦታ ሄዱ። እዛ ብቻዬን ቀረው። ከዛ መሃል ላይ እኔም ወደ ሌላ ቦታ መሄድ እንዳለብኝ ተነገረኝ። ግን በዛ ሰዓት መሄድ አልፈለኩም። የእግዚአብሔር ዓላማ ማወቅ እፈልጋለሁ፣ መጨረሻውን ማየት እፈልጋለሁ። አልሞትም፣ እግዚአብሔር አለ እና እሱን መጨረሻውም አየዋለሁ። እኔ ምንም ታሪክ የለኝም እና ታሪኬን ማየት እፈልጋለሁ መጨረሻውን ብዬ አልሄድኩም ወደ ሌላ ቦታ። ግን እግዚአብሔር የተመሰገነ ይሁን። በጣም ከባድ ነበር የነበርኩበት ቦታና ሌላ ቦታ እንድሄድ ተገደድኩኝና ካለሁበት ቦታ ትንሽ ራቅ ይላል። እዛ ሄድኩኝና እዛ መኖር ጀመርኩኝ። በጣም ከባድ ነበር። ብዙ መልእክቶች ይመጣሉ። የሞት መልእክት ነው የሚመጣው፣ ግን አልሰማቸውም። እዛ የነበርኩበት ቦታ ጸጥ ያለ ነው፣ ምንም መልእክት የለም። ከዛ ቤቱ ወደ እኔ የነበርኩበት ቤት ወደ ላይ ወጣሁኝና ለምንድነው እነዚህ ሰዎች የማይጨነቁት፣ ከሰው ጋር የማይነጋገሩ ለምንድነው ብዬ ለማወቅ ወደ ላይ ወጣሁኝ። ከዛ ሄድኩኝ ወደ እነዛ ሰዎች ጠየኳቸው። ለምንድነው እንደ ሰው ማትፈሩት ማትጨነቁት ብዬ ስጠይቃቸው፣ አይ እኛ ጌታ አለ፣ የሚጠብቀን እግዚአብሔር አለ፣ በቤታችን መልአክ አለ፣ እነሱ ነው የሚጠብቁን አሉኝ። እና ለማወቅ እፈልጋለሁ ግን ምንም ነገር አልተረዳውም ነበር። ስለ መጽሐፍ ቅዱስ ያወራሉ፣ ስለ እግዚአብሔር ያወራሉ፣ ግን ምንም አልተረዳኋቸውም። ከዛ እንደዛ እያልኩኝ 6 ወር ቆየሁኝ ከእነሱ ጋር።
ከዛ በጣም ከባድ ነበር ያ ጊዜ። ሁሉም ነገር ተዘግቷል። ባንክ ቤት የለም፣ ውሃ የለም፣ ምግብ የለም። በጣም ራብ ነበር በዛ ሰዓት። ግን እግዚአብሔር የተመሰገነ ይሁን። እነሱ ጋር ግን ብዙ ነገር እግዚአብሔር ያደርግላቸው ነበር እና በዛ በጣም እደነቅ ነበር በእግዚአብሔር። እና ከእነሱ ጋር ሁሉም ነገር አሳልፋለሁ ማለት ነው። ምንም ባይገባኝም ባልረዳም ግን በቃ ያ እግዚአብሔር ሲጠራ ራሱ እረፍት ይሰማኛል። ከእነሱ ጋር ሆኜ ሰላም ይሰማኛል። በቃ ፍቅር አለ እዛ ቤት ላይ ማለት ነው። ከዛ ሁሌም የሆነ ነገር ሲመጣ፣ ጦርነቱ በጣም ሲብስ ከእነሱ ጋር ነው ወደዛ የሚሄደው። ምክንያቱም ሰላም ይሰማኛል፣ እረፍት ይሰማኛል። እና መጨረሻ ላይ ብቻዬን ነበርኩኝና ለምን ከእነሱ ጋር እግዚአብሔር አላመሰግንም? ሁሉም ነገር እንኳን ባልገባ ግን እግዚአብሔር ማመስገን አለብኝ፣ እየተደረገልኝ ያለው ነገር ማመስገን አለብኝ ብዬ አሰብኩኝ። ከዛ ወደ ቤቴ የሆነች ልጅ መጣች፣ ከእነሱ ጋር የምትኖር። ምስራቅ አለችኝ፣ እግዚአብሔር ቃል ሰጥቶሻል፣ ይህን እንድታነቢው እግዚአብሔር ይፈልጋልና እንኪ አንብቢ ብላ መጽሐፍ ቅዱስ ሰጠች። ከዛ በጣም ነው የገረመኝ። ማለት እግዚአብሔር ማመስገን እፈልግ ነበር ከእነሱ ጋር። እሺ ምንድነው የሰጠኝ ብዬ ሳየው መዝሙረ ዳዊት 118 እግዚአብሔር አመስግኑት፣ ቸር ነው፣ ምሕረቱም ለዘላለም ነው ይላል። እና በዛ ሰዓት በዛ ውስጥ የገባኝ ነገር እኔ እግዚአብሔርን የጠየኩት መጀመሪያ ላይ ያልነገርኳችሁ ወደዛ ቤት ለመሄድ ወደ ሌላ ነገር ወደ ሌላ ቦታ ለመሄድ ሳስብ የነበረው እግዚአብሔርን የጠየኩት መንገድህን ምራኝ ነው ያልኩት። ሁሉም ሰው መልእክት እየሰማ የሞት መልእክት ነበር የሚሰማው በዛ ሰዓት እና ያልሆነ ቤት ያልሆነ ቦታ ይሄዳል። ከዛ አንዳንዶቹ ተመልሰዋል፣ አንዳንዶቹ ደግሞ አልተመለሱም። እና ይሄን ነገር አይ ነበር እና እግዚአብሔር መንገድህን ምራኝ፣ ያንተ መንገድ ምራኝ እለው ነበርና ያኔ ይሄ ቃል ሳነበው እግዚአብሔርን ከጎኔ እንዳለ እንደመራኝ ተረዳውኝ። ከዛ ወደ ታች ስወርድ ደግሞ ምን ይላል? በተጨነቅ ጊዜ እግዚአብሔርን ጠራሁት፣ እግዚአብሔርም ሰማኝ ይላል። ከዛ ወደ ታችም ስወርድ ከሰው ከመታመን በእግዚአብሔር ማመን ይላልና እሱን አምኜ ነው የወጣሁት። መንገድን ምራኝ ያልኩት እሱን አምኜ ነው እና እግዚአብሔር የተመሰገነ ይሁን። በዛ ውስጥ እግዚአብሔር ድምፅ ሰማሁት እና ወዲያም እንዲህ እግዚአብሔርን አገኘሁት አልኳት። ከዛ በጣም ደስ አለኝ። ይህን ነበር የምፈልገው፣ ማመስገን የምፈልገው እግዚአብሔር ይሄ ነበር። ከዛ እግዚአብሔርን ጌታን እንድቀበል አደረገችኝ። ታማኙ የሆነው ጌታ አገኘሁት። ፍቅር የሆነው እግዚአብሔር አገኘሁት። እግዚአብሔር የተመሰገነ ይሁን። ከዛ መጽሐፍ ቅዱስ ከነሱ ጋር መጽሐፍ ቅዱስ ጥናት ከነሱ ጋር ጀመርኩኝ። ሐሙስ ሐሙስ እናጠና ነበር። ከዛ ምንም አይገባኝም ነበር። ምን ተረዳሽ ሲሉኝ በጣም ነው የምፈራው። ከልጅነቴ ጀምሮ በጣም ፈሪ ነኝ። በቃ ጊዜን ማሳልፈው ከአባቴ ጋር ነው እና እሱ ነው መደበቂያ የሚሆነው ማለት ነው። በጣም ስለምፈራ አይ ልሳሳት ነው፣ የእግዚአብሔር ቃል ትክክሉ ነው መናገር ነው የምፈልገው እንጂ በጣም መጽሐፍ ቅዱስ ሲገባኝ እናገራለሁ እላቸዋለሁ። ከዛ ችግር የለውም ማውራት አለብሽ ይሉኛል፣ ግን ብዙም አልረዳም ነበር። መሀል ላይ ከዛ ቤት ወደ ሌላ ቤት ሄድኩኝ። ከዛ በኋላ ውስጤ ምን ነበር? የእግዚአብሔር ፍቅር ነበር።
በጣም እጓጓለሁ ለማወቅ ማለት ነው። እና ሁሌ የምጸልየው የመጽሐፍ ቅዱስ ማጥናት በጣም እፈልግ ስለነበር ለአንድ አመት እንኳን የት ሄጄ መማር አለብኝ ብዬ አስባለሁ። እና በቃ የትም መሄድ አልፈለኩም፣ እጠብቀው ነበር እግዚአብሔር። ከዛ መሀል ላይ እህቴ ደወለችልኝና ነገርኳት ጌታን እንደተቀበልኩኝ፣ ጌታ ከዚህ ሁሉ እንዳወጣኝ፣ በህይወት መኖሬ ለራሱ እግዚአብሔር እንደሆነ እንደረዳኝ ነገርኳት። ከዛ ከሆነ ጊዜ በኋላ ምን አለችኝ? ምስራቅ፣ መማር ትፈልጊያለሽ አይደል? መምጣት ትፈልጊያለሽ እዚህ ሀገር? እና መማር ከፈለግሽ፣ ቪዲዮ ላከችልኝ፣ የፓስተር አጭር ቪዲዮ። ከዛ መማር ከፈለግሽ እዚህ ቦታ መሄድ አለብሽ፣ በጣም ደስ የሚል ሰው አገኘሁልሽ እና እዛ ነው መማር ያለብሽ አለችኝ። በጣም ደስ አለኝ። ሁለተኛ የእግዚአብሔር ድምፅ ሰማሁ። የት መሄድ እንዳለብኝ አሰብኩኝ። ይሄ መጽሐፍ ቅዱስ ለአንድ አመት መማር ያለብኝ CMTV፣ CM Church መማር እንዳለብኝ ወሰንኩኝና ቤተሰቦቼ ነገርኳቸው ወደዚህ ሀገር ለመምጣት እና ፈቀዱልኝ። መጣሁ። እዚህ መጣሁ። አንድ ሳምንት አልቆየውም፣ ታመምኩኝ። CMTV ይከታተል እያየሁኝ ነበር ማለት ነው። ስለማላቀው ቦታውን ለመምጣት እፈልጋለሁ፣ በጣም ጉጉት አለኝ ለመምጣት እና ታመምኩኝ። ግን ጠጠሩን ባሰ። ምንድነው ስሜት፣ በጣም ስሜቱ ምንድነው? ሽንት በጣም ነው የሚወጥረኝ። Period ም ደግሞ በጣም ነው የሚዛባው። በጣም አስቸገረኝ። ሁለት ሞዴስ ነበር የጨረስኩት ያኔ። ከዛ ቲቪ መከታተል ጀመርኩኝ። እግዚአብሔር ይመስገን። በጣም አመመኝና ከዛ ፓስተር ይጸልይ ነበር። CMTV እያያችሁ ያላችሁ ፈውሳችሁን ውሰዱ ይል ነበርና ጎኔ ላይ እዚህ አድርጌ የቅባት ቀን ነበር፣ እየጸለየ ያለ እኔም ፈውሴን ተቀበልኩኝ። ከዛ በጣም በዛ period ኡን። ከዛ እንደዚህ ጎንበስ ብዬ ነው፣ አልጋ ላይ ነበርኩኝና ከዛ ምንድነው ስሜቱ በጣም ተቀያየረብኝ። Period ነበር። ከዛ አውጥቼ ሳየው ጠጠሩን አገኘዋት። እግዚአብሔር የተመሰገነ ይሁን። መልካም የሆነው ስፍራው ለመራኝ እግዚአብሔር ይባረክ። ከዛ ወደዚህ መጣው። የቅባት ቀን ነበር፣ ተጸለየልኝ። በጣም ደስ አለኝ። በቃ እዚህ ስመጣ ማለት ነው፣ በሩ ላይ ስደርስ ነው ሁሉም ነገር የተቀየረው። ምክንያቱም ድምጽ ነበር በጦርነት ላይ የሚያስቸግረኝ፣ ድምጽ መስማት። በቃ የሆነ ድምጽ ከሰማሁ በጣም ነው የምፈራው የነበረው። ከዛ እዚህ ስመጣ ሁሉም ነገር ልቅቅ አለ። ከዛ መጣሁኝ፣ ፓስተር አገኘሁት። እዚህ ድህነት መማር እንደምፈልግ ነገርኩትና ጀመርኩኝ። ከዛ እዚህ ተጠመቅኩኝ። እሺ፣ ከዛ ፓስተር የአንድ አመት መጽሐፍ ጥናት እንዳለ ሲናገር በጣም ነው ደስ ያለኝ። እንዴ፣ እኔ እኮ ለአንድ አመት ነው የመጣሁት። በጣም ነው ደስ ያለኝ። እንዴ፣ ለአንድ አመት ነው የመጣሁት እኮ፣ በቃ መማር አለብኝ ብዬ ወሰንኩኝ። ምክንያቱም ወደዛ መመለስም ብዙ ነገሮችን ነበሩ፣ ግን በቃ ወሰንኩኝ፣ በጣም መማር አለብኝ ለአንድ አመት እንኳን ብዬ በጣም ደስ አለኝ። ከዛ ተጀመረ። በደስታ ነው የጀመርኩት፣ በምስክርነት ነው የጀመርኩት። መጀመሪያ እነዛ ከኔ ጋር የነበሩ ግሩፕ ነገርኳቸው ለዚህ እንደመጣሁኝ። ከዛ ጀመርኩኝ። በጣም ደስ ይል ነበር። መሀል ላይ ግን የሆነ ነገር ተፈጠረ። ማመም ጀመረኝ። ልክ የዛኛው ስሜት ይመስላል፣ ግን የተለየ ነው። መንገድ በጣም ነው የሚይዘኝ። ሌሊት አልተኛም። በቃ ይጨብጠኛል፣ ጭብጥ ነው የሚያደርገኝ። አጎነብሳለሁ። ምንም ማድረግ አልችልም። ከዛ ማንም ሰው መናገርም አልፈለግኩም። በቃ ጌታ አለ። ምክንያቱም መጀመሪያው የተደረገልኝ ምህረት፣ ቸርነት እሱ ነው ሁሌም በልቤ ላይ እና ሙሉ እምነት ነበረኝ። እግዚአብሔር አለ፣ ሁሉም ነገር በቃ እግዚአብሔር ይፈታልኛል ብዬ አሰብኩኝ። ከዛ ጠዋት ስነሳ መንገድ ላይ ወደቅኩኝ። ራሴን አላቅም። ሰዎች ነው ያስነሱኝ። ፊቴ ላይ እዚህ ላይ ተመታሁኝ፣ ጎኔ ላይ ተመታሁ። በጣም ህመም አለው። ከዛ ሆስፒታል ሄድኩኝ። ከዛ ያመመኝን ነገርኩት፣ የነበረውን ነገር ነገርኩት ምን እንደነበረኝ። ከዛ ሙሉ ምርመራ አድርጊ አለኝ። ምርመራ አደረግኩኝ። ከዛ ምን አለኝ? እጢ ነው አለኝ። የማህፀን እጢ እንቁላሉ ላይ ፈሳሽ ይዟል እና 6 እስከ 7 ኢንች ነው አለኝና መጀመሪያ አልገባኝም ነበር። ከዛ አስረዳኝ። ከዛ ምን አለኝ? መድኃኒት አዝልሻለሁ፣ በ2 ሳምንት ትመጪያለሽ አለኝ። መድኃኒቱን ትወስጃለሽ፣ ካልሟማ ሰርጀሪ ይደረጋል አለኝ። ከዛ እሺ ብዬ ቀጥታ ወደዚህ መጣሁ። እንዳያችሁት ሁለተኛ ቪዲዮውን አጻፍኩኝ። ከዛ ተጸለየልኝ። ከዛ ተፈወስኩኝ። ከዛ ቅባት ነበር ፓስተር የጸለየልኝ። ቀን በቀን እጠጣው ነበር። ጠዋት ጠዋት ዝም ብዬ እጠጣው ነበር። ኢየሱስ ጌታ ነው። ከዛ በቃ ሙሉ ነው ያቆመው። ያ እንደዚህ የሚጨብጠኝ የነበረውን በቃ በጣም ውስብስብ የሆነ ነገር ነበር። ፈሳሽም ሲወጣ በጣም እደነግጣለሁ። እሱም ሁሉም አቆመ። ምንም ማመም የለም፣ ምንም የለም። ከዛ ወደ ሕክምና ሄድኩኝ። ተመልሼ ስሄድ እንደገና ምን እንደነበር ነገርኩት። ሌላ ሐኪም ነበርና እንደዚህ ነበረኝ፣ የማህፀን እጢ ፈሳሽ የቋጠረ ነበርና እሱን እንትን ለማድረግ ነው የፈለግኩት ስለው እንደገና ምርመራ አደረገልኝ። ከዛ መጀመሪያ ሲያየው እንደገና ጠየቀኝ፣ "ምን ነበር ህመምሽ?" አለኝ። እንደገናም ነገርኩት። ከዛ ግራ ተጋባና እንዲህ ምንድነው መድኃኒቱ እንዴት ነበር የምትወስጂው አለኝ። እኔ መድኃኒት አልወሰድኩም፣ ጌታ ነው ነፃ ያወጣኝ። ምንም ነገር አልወሰድኩም ስለው አይ ይሄ ምንም ነገር እየታየኝ አይደለም፣ ውጤትሽን ደግሞ እዛ ያየሁት እዚህ ላይ ምንም ነገር የለም እና ወደ ሌላ ቦታ ልወስድሽ ነው አለኝ። እሺ ያልኩትና ወደ ታች ወሰደኝ እንደገና። እዛ ብዙ ሰዎች ነበሩ። አየኝ እንደገና፣ ምንም ነገር የለም ነፃ ነው አለኝ። በጣም ነው ደስ ያለኝ። ከዛ ሳኩኝና ለምንድን ነው የምትስቂው አለኝ። ይሄ ያደረገልኝ እግዚአብሔር ነው፣ እግዚአብሔር ነው ነፃ ያወጣኝ አልኩት። መድኃኒት እኮ አልወሰድሽም እና ግን ተጠንቀቂ፣ ሁለተኛ ተመልሶ ሊመጣ ይችላል አለኝ። በፍጹም አይመጣም፣ እግዚአብሔር ነው። በቃ በጣም ነው ደስ ያለኝ። ስወጣ ለራሱ እግዚአብሔር በቃ ሁሉም ሰው እስከሚገረም ድረስ ኢየሱስ ጌታ ነው እያልኩኝ መንገድ መንገድ እየሳቁብኝ ምናምን፣ እኔ ምንም አልታየኝም ሲስቁ ምናምን። በቃ እኔ ጌታ ብቻ ይታይ በእኔ ላይ፣ ይክበር በእኔ ላይ። ምክንያቱም በቃ የታየኝ ፍቅሩ ነው፣ የእግዚአብሔር ፍቅር ሰው አይመርጥም እግዚአብሔር። እግዚአብሔር የተመሰገነ ይሁን። አሜን። Yes. ከዛ በጣም ደስ አለኝ። ሶስተኛ ምስክርነቴ ደግሞ ምንድነው? መጽሐፍ ጥናት ጀምሬ ነበር። በጣም ደስ በሚል ሁኔታ ነበር የጀመርኩት። መሀል ላይ ግን የሆነ ግራ አጋባለው፣ አይገባኝም፣ አልረዳም። በቃ መታገል ነው ሁሌም። መጥቼ አለቅሳለሁ፣ መጥቼ ለጌታን ሁሌም ነግረዋለሁ። እግዚአብሔር ምንድን ነው አልገባኝም እና ይህን ነገር ሁሌም ነግረዋለሁ። በቃ እግዚአብሔርን አልገባኝም ነበር። ከዛ መሀል ላይ ግን ምን እንደሆነ ፓስተር ያስተምራልና እርስ በርሳችን እንድንዋደድ፣ ይቅርታ እንድናደርግ ሁሌም ይናገራል። ከዛ ይሄ መልእክት ለእኔ ነው ብዬ አሰብኩኝና ምንድነው ይቅርታ ማድረግ አልችልም። ምክንያቱም በጣም ይቅርታ ያደረኩኝ ይመስለኛል፣ ግን በውስጤ ላይ አለ። ሳያቸው እቆጣለሁ፣ ሳያቸው አዝንባቸዋለሁ፣ በጣም ይከፋኛል እና ይቅርታ አላደረኩም ነበር እና ምን ማድረግ አለብኝ ብዬ አሰብኩኝ። ከዛ በመሀል ላይ የሆነ መጽሐፍ አነበብኩኝና መጽሐፍ ላይ ያለ ምንድነው እግዚአብሔር ግን ጊዜ ነው የሰጠሁት ወይስ ህይወቴ ነው የሰጠሁት ብዬ አሰብኩኝ። ከዛ ጊዜ ነው የሰጠሁት፣ ምክንያቱም እዚህ ስመጣ ለአንድ አመት ነው የመጣሁት። ለምንድነው ለአንድ አመት የመጣሁት? ለምን ዘላለም እግዚአብሔርን አላገለግለውም ብዬ አሰብኩኝና ሙሉ ህይወቴን ሰጠሁት ለእግዚአብሔር። መመለስ እንደሌለብኝ፣ በቃ በእግዚአብሔር ቤት መኖር እንዳለብኝ አሰብኩኝ። ከዛ በመሀል ትንሹ አዳራሽ ነበርኩኝ።
አምጣት ወደዚህ። አምጣት፣ አምጣት። በጌታ በኢየሱስ ስም ነፃነቷን አወጅኩ።
በኢየሱስ ስም ነጻ ትሁን። ነጻ ትሁን ከዚህ ሰዓት ጀምሮ። ነጻነቷን አወጅኩ በኢየሱስ ስም። ጨለማ በሕይወቷ ብርሃን ይሁን። ጨለማ ብርሃን በጨለማ ያበራል፣ አላሸነፈውም ተብሎ ተጽፏል። አታሸንፍም። በል ቆሻሻህን ሁሉ አውጣና ሂድ። አውጣው በኢየሱስ ስም አውጣ፣ በኢየሱስ ስም። ቀጥል። አሁን እሷን ለቃት ሂድ፣ ለቃት ሂድ። ቀጥል፣ ቀጥል፣ አውጣ። ቀጥል፣ ውጣ፣ ሂድ፣ በኢየሱስ ስም ውጣ፣ በኢየሱስ ስም። የጨለማ ኃይል ተሽሯል። በዚች ልጅ ላይ ብርሃን ይሁን፣ ሕይወት ይሁን፣ ሰላም ይሁን በኢየሱስ ስም። እየሄደ ነው፣ ክፉ እየሄደ ነው፣ እየሄድክ ነው። በጌታ በኢየሱስ ስም ለዘላለም ነፃ ሆኜ። በኢየሱስ ስም አርነትሽን አወጅኩ። ነይ ነይ፣ ሰላምሽ። ታፍሪያለሽ፣ ትፈሪያለሽ። ከነፃነትሽ የሚበልጥ የለም። ደስ ብሎሻል? በጣም ደስ ብሎሻል? ጌታን አመስግኛ።
አሜን። እግዚአብሔር ይባረክ።
በኢየሱስ ስም ክብሩ በላይሽ ላይ ይሁን።
ወደ እኔ መጣ እንዳያችሁት። ከዛ ጸለየልኝ። ብርሃን ይሁን በሕይወትሽ እያለ ነበር። ከዛ በኋላ ተጸልዮልኝ ከዚህ ስወጣ በቃ መንገዱ ለራሱ አልወደውም ነበር። ይሄ ሰፈር በጣም ነው የሚከብደኝ፣ ያስጠላኝ ነበር። ሰው ሳይ በቃ አይመቸኝም ነበር። ዝም ብሎ እየተደባበቅኩኝ ነው የምሄደው። በጣም ነው የምፈራው፣ አፍራለሁ። በቃ አለ አይደል የሆነ ባዶነት ይሰማኛል። ለምን እንደሆነ አላውቅም። ከዛ በኋላ ስወጣ ግን በቃ የሆነ ደስ የሚል ስሜት አለ። ብርሃን ደስ ይላል። የእውነት ብርሃን ሆነልኝ። እሺ፣ ምንድነው? እግዚአብሔር ፍቅር ነው። እግዚአብሔር ደግሞ የፍቅር መንገድ ነው የሚያሳየው። እና በዛ ምንድነው የገባኝ? ለሰው ልጅ ፍቅር መስጠት እንዳለብኝ፣ እንዴት መስጠት እንዳለብኝም አሰብኩኝ። ምንድነው? መታዘዝ። በቃ ማንኛውም ሰው ያገኘሁት እታዘዛለሁ። ማንም ሰው ካዘዘኝ ደግሞ እታዘዝለታለሁ ማለት ነው። መጀመሪያ ግን አልታዘዝም ነበር፣ አልሰማም ነበር። እንትን ነው የሚመስለኝ መታዘዝ እና እንደዛ ማድረግ ጀመርኩኝ። ከዛ የእግዚአብሔር ፍቅር አየሁት። እግዚአብሔር የተመሰገነ ይሁን።
አሜን አሜን። በልብሽስ ያዝሽው የነበረው ቂሙን ከዛ በኋላ ያለውን ለውጥ ንገሪንና አብረን ጌታን ካንቺ ጋር እናክብር።
ያለው ለውጥ በቃ እኔ ያገኘሁት ሰው እቅፍ አድርጌ ሰላም ማለት ጀመርኩኝ። ምንድነው እኔ መልካም መንገድ ብሄድ ኑሮ እነዛ ሰዎች እኔ አያስከፉኝም ነበር። ግን በዛ መንገድ ስላልሆንኩ ነው እነዛ ሰዎች እኔን ሊያስከፉኝ የቻሉት። እና በዛ መልካም መንገድ መሄድ ስጀምር ግን እነዛ ሰዎች መልካም ናቸው። እና በቃ እንደዛ ፍቅር ገባኝ። ፍቅር ምን እንደሆነ የገባኝ ለዛ ነው። እና በጣም ደስ ይላል። በቃ የማገኘው ሰው ነው ሰላም ምለው፣ አቅፌ እስማለሁ። እና በቃ ደስ ይላል። አመሰግናለሁ።